ተፈናቃዮችን እዚህ አስቀምጠህ የተወሰኑ ወረዳዎችና ቀበሌዎች በሌላ አገር ተይዘው እያለ የችግር ፍትህ ማረጋገጥ አይቻልም።
Justice ላይ እኛ ምንም እንትን የለም። ነገር ግን ከዛ በፊት አንድ መስራት ያለብን ነገሮችን መሰራት ያለባቸው ይመስለኛል።
ሩሲያ በዩክሬን ሁለተኛዋ ትልቋ ከተማ ካርኪቭ ከባድ የአየር ጥቃት ፈጸመች። በካርኪቭ ከፍተኛ የፍንዳታ ድምፅ እንደተሰማ የከተማዋ ከንቲባ ያረጋገጡ ሲሆን ሕንፃዎች በከባድ የእሳት ላንቃ ሲጋዩ ታይቷል። በዚህ ጥቃት 8 ዜጎች በጽኑ እንደቆሰሉ የዘገበው ሮይተርስ በርካታ የግል የንግድ ተቋማትና መኖሪያ ቤቶች እንዳይሆኑ ሆነው ወድመዋል ብለዋል።
ወደ መከላከያው ሰፈር አቅንተው አዲስ የአየር መቃወሚያ ስርዓት እንዲገነባ ማዘዛቸው ተሰምቷል። ትላንት ሰኞ አራት አዳዲስ ውሳኔዎችን ያሳለፉት ትራምፕ በእኛው እርዳታ እስራኤል ሰርተው በብዙ ተጠቅማበታለች ያሉትን Iron Dome የተሰኘውን ጸረ ሚሳኤል በሀገራቸው እንዲመረት ነው ትዕዛዝ ያስተላለፉት።
ከ2 ዓመት በላይ ላሉት ህጻናት ከ1 እስከ 2 ሰዓት ያልዘለለ መሆን አለበት ብሎ ያስቀምጣል። ከ2 ዓመት በታች ለሆኑት ግን ጭራሽ ባይጠቀሙ ሲል ያስቀምጣል። ታዲያ ለአዋቂዎችስ ያለን እንደውም በአጠቃላይ በ24 ሰዓት ውስጥ ማለት ነው ከ3 ሰዓት በላይ ባይበልጥ ብሎ ያስቀምጣል።
ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። እሱ ባለው ጋሻው ዜናዎቹን እየመራሁ አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን እንድትቆዩ ደግሞ አክብሮታዊ ግብዣችን ነው። ቀዳሚ ወደምናደርገው ዜናችን እናልፋለን። በኢትዮጵያ ተግባራዊ እንዲደረግ የሕግ ዝግጅት እየተከናወነለት የሚገኘው የሽግግር ፍትህ ጥያቄዎች ቀርበውበታል። በተለይም በሰሜኑ ጦርነት ወቅት የተፈጸሙ ወንጀሎችን በሚመለከት የሽግግር ፍትህ ሂደቱ አስቻይ አይደለም ያሉ አካላት ግንዛቤ ውስጥ ቢገቡ ያሏቸውን ነጥቦች አንስተዋል። ተጨማሪ አለን። በኢትዮጵያ በተለያዩ ጊዜያት የተፈጸሙ የሰብአዊ መብት ጥሰቶችና ሌሎች መጠነ ሰፊ ጉዳቶች የፍትህ ብርሃንን እንዲያዩ በሚል የሽግግር ፍትህ ፖሊሲ ተዘጋጅቶ በስራ ላይ ውሏል። ፍትህ ሚኒስቴርም ፖሊሲውን ለማስፈጸም የሚያስችሉ አዋጆች በወራት ጊዜ ውስጥ እንደሚጸድቁ አስታውቋል። ይሁንና በኢትዮጵያ ተግባራዊ ሊደረግ የታሰበውን የሽግግር ፍትህ ሂደትን አስመልክቶ አሁንም የተለያዩ አስተያየቶች እየተሰነዘሩ ይገኛሉ። ሀገሬ ቴሌቪዥን በመቀሌ ከተማ በነበረው ቆይታ ያነጋገራቸው የተለያዩ አካላትም በሽግግር ፍትህ ሂደቱ ላይ ያላቸውን ጥያቄ አንስተዋል።
የፍትህ ሽግግር የሚለው ጥሩ ጥሩ ነገር አሉበት። ግን ደግሞ ተፈናቃዮችን እዚህ አስቀምጠህ የተወሰኑ ወረዳዎችና ቀበሌዎች በሌላ አገር ተይዘው እያለ የችግር ፍትህ ማረጋገጥ አይቻልም።
Justice ላይ እኛ ምንም እንትን የለም። ነገር ግን ከዛ በፊት አንድ መስራት ያለብን ነገሮችን መሰራት ያለባቸው ይመስለኛል። ለምን ወደ transitional justice እንድንሄድ እነዚህ ሰዎች ተመልሰው ቦታቸው ሆነው ምን ሁኔታውን ማወቅ ያለባቸው ይመስለኛል።
ከ2013 እስከ 2015 ዓ.ም ድረስ ባሉ ጊዜያት ውስጥ የተካሄደው የሰሜኑ ጦርነት በልዩ ሁኔታ ሊታይ ይገባል የሚሉት የሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ በክልሉ የተፈጸሙ ወንጀሎችን ጉዳይ የሚመለከት ራሱን የቻለና ዓለም አቀፍ አካላትን ያካተተ ሂደት ሊኖር ይገባል ባይ ናቸው።
ትግራይ ውስጥ የነበረው ጦርነት በጣም ብዙ ኃይሎች የተሳተፉበት ነው። ኃይሎች ስልህ ደግሞ ብዙ ሀገሮችም የተሳተፉበት ነው። ስለዚህ ይሄን የፈጸሙ ወንጀለኞች ኢትዮጵያ ውስጥ ብቻ አይደለም ያሉት ማለት ነው፣ ሌላም ሀገሮች ላይ ያሉት። ቁንጽል አድርገህ ደግሞ ኢትዮጵያ ውስጥ ለሚገኙ ችግሮችን ለፈቱ ብቻ የሚደረግ ፍትህ ሊኖር አይችልም። ስለዚህ ጉዳዩን በልኩ መለየት በጣም አስፈላጊ ነው። ፍትህ ከተቀመጠ ደግሞ የትግራይ ጉዳይ በደንብ መለየት አለበት። አይነቱም ሁኔታውም አፈጻጸሙም የተለየ ስለሆነ፣ ስለዚህ እኛ demand የምናደርገው international tribunal፣ ቦታው እዚህም ሊሆን ይችላል፣ የትም ሊሆን ይችላል። International tribunal ነው demand የምናደርገው።
ትግራይ ውስጥ internal and external forces ናቸው እንትን ያሉት። እሱ በምን መልኩ ነው የሚሰራው፣ transitional justice በምን መልኩ ሊሰራው ይችላል የሚል እንትን አለ። Methodology ላይ መታሰብ ያለባቸው ነገሮች ያሉ ይመስለኛል።
ተፈጽመዋል በሚባሉ ወንጀሎች ላይ እጃቸው እንዳለበት የሚጠረጠሩ አካላት የሽግግር ፍትህ ሂደቱን ሊመሩና ሊያስፈጽሙ እንደማይገባም ነው ጣቢያችን ያነጋገራቸው የፖለቲካ ፓርቲና የሲቪል ማህበረሰብ አካላት ያመላከቱት።
ምንም እንኳን በትግራይ ክልል ያለው ነባራዊ ሁኔታ በተለይም የተፈናቃዮች ጉዳይ የቅድሚያ እልባት የሚያስፈልገው ጉዳይ ቢሆንም፣ ለዘመናት የዘለቁ የወንጀል ተግባራት በተገቢው የፍትህ ሂደት ውስጥ እንዲያልፉ ማድረግ እንደሚገባ የሚያነሱት ደግሞ የትግራይ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ምክትል ኃላፊው ዶክተር ገብሩ ካሳይ ናቸው።
በታሪክ ያው የታሪክ ቁስሎች አሉ፣ ቁርሾች አሉ እና እነዚህ የሚታከሙበት መድረክ ቢፈጠር ወይም የፍትህ ሽግግር እንትን መድረኩ ያንን ቢያሰፍን ጥሩ ነው።
ጣቢያችን በተለያዩ አካላት የተነሱ ጥያቄዎችን ይዞ የፍትህ ሚኒስቴርን ሀሳብ ለማካተት ሙከራ ያደረገ ቢሆንም ሚኒስቴሩ ለጥያቄዎቻችን ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። የሚኒስትሮች ምክር ቤት በሚያዝያ ወር 2016 ዓ.ም የሽግግር ፍትህ ፖሊሲን ያጸደቀ ሲሆን የሂደቱን ዝርዝር ጉዳዮች የሚደነግጉ ረቂቅ አዋጆች ለሕዝብ ተወካዮች ምክር ቤት ይቀርባሉ ተብሎ ይጠበቃል። ሩሲያ በዩክሬን ሁለተኛ ትልቅ ከተማ ካርኪቭ ከባድ ጥቃት መፈጸሟ ተሰምቷል። ከትራምፕ አስተዳደር በኋላ እንደ አዲስ ተፋፍሞ የቀጠለው የሩሲያ ዩክሬን ጦርነት ድርድር ከመጀመሩ አስቀድሞ በጦር አውድማው ድል ለመቀዳጀት የሚደረገው ትንቅንቅ ጨምሯል። ሩሲያ ከጥቃቶቹ ባሻገር ኒውክሌር የታጠቀ ግዙፍ ባህር ሰርጓጅ መርከብ በአርክቲክ ውቅያኖስ ላይ ማስፈሯም ስጋትን ፈጥሯል። ሙሴ ከበደ ዝርዝሩን አዘጋጅቶታል።
ሩሲያ በዩክሬን ሁለተኛዋ ትልቋ ከተማ ካርኪቭ ከባድ የአየር ጥቃት ፈጸመች። በካርኪቭ ከፍተኛ የፍንዳታ ድምፅ እንደተሰማ የከተማዋ ከንቲባ ያረጋገጡ ሲሆን ሕንፃዎች በከባድ የእሳት ላንቃ ሲጋዩ ታይቷል። በዚህ ጥቃት 8 ዜጎች በጽኑ እንደቆሰሉ የዘገበው ሮይተርስ በርካታ የግል የንግድ ተቋማትና መኖሪያ ቤቶች እንዳይሆኑ ሆነው ወድመዋል ብለዋል። ሩሲያ የዩክሬን ምድር ወደ ምድራዊ ሲኦል መቀየሯን ተያይዘዋለች። የሩሲያ ዩክሬን ጦርነት ጅማሮውን ካደረገበት ጊዜ አንስቶ ደግሞ እንደ ካርኪቭ ተደጋጋሚ የአየር ጥቃት ያስተናገደ የዩክሬን ከተማ የለም ቢባል ማጋነን አይሆንም። ካርኪቭ በጦርነቱ በሚወርድባት የቦምብ ውርጅብኝ አውራ ጎዳናዎቿ በህንፃ ፍርስራሾች ተሞልተዋል። በብዙ ሚሊዮን ዶላሮች የተገነቡ የጋራ መኖሪያ መንደሮች፣ የመንግስት አገልግሎት መስጫ ተቋማት፣ የውሃ፣ የኤሌክትሪክና ሌሎች ወሳኝ መሰረተ ልማቶች በሩሲያ የአየር ላይ ጥቃቶች ክፉኛ ወድመዋል። ተሽከርካሪዎችም ቢሆኑ ከጥቃቱ አላመለጡም። 1.4 ሚሊዮን ዜጎች የሚኖሩባት ካርኪቭ በርካታ የከተማዋ ነዋሪዎች አካባቢውን ለቀው ቢወጡም አሁንም በዚያ የሚኖሩ በርካታ ዜጎች የጥቃቱ ሰለባ መሆናቸውን ቀጥለዋል። ሩሲያ በትናንትናው ዕለትም በካርኪቭ የፈጸመችው የድሮን ጥቃት ከፍተኛ ጉዳት ያደረሰ ሆኗል። ጦርነቱ ከተጀመረበት ወቅት አንስቶ ሁለቱም ተፋላሚ ኃይሎች ንጹሐንን ኢላማ የማድረግ ሁኔታን ሲያስተባብሉ የሚደመጥ ቢሆንም የ62ና የ66 ዓመት አዛውንቶች ክፉኛ ተጎድተው ወደ ሆስፒታል መወሰዳቸውን የሮይተርስ ዘገባ አሳይቷል። የዩክሬን አየር ኃይል በበኩሉ ከተተኮሱብኝ ከ100 በላይ የድሮን ውርጅብኝ ውስጥ 65 ያህሉን መትቼ ጥያለሁ ያለ ሲሆን 14 ያህሉ ኢላማቸውን መትተው ጉዳት ማድረሳቸውን አስታውቋል። በአንጻሩ 28 ድሮኖች ደግሞ ኢላማቸውን ስተው በአየር ላይ ጠፍተዋል ብለዋል። የዩክሬኖቹ ፖክሮቭስክና ኩራኮቭ ከተሞች ካላቸው ወሳኝ ስትራቴጂካዊ ጠቀሜታ አንጻር አሁንም የሩሲያ ምስራቅ የማጥቃት እርምጃ ቁልፍ ኢላማዎች ሆነው ቀጥለዋል። በተለይም ፖክሮቭስክን ከዩክሬን ኃይሎች ለመንጠቅ የሚደረገው ከባድ ትንቅንቅ አሁንም አይሎ ቀጥሏል። የሩሲያ ጦር በከተማ አቅራቢያ በሁሉም አቅጣጫ የዩክሬን ኃይሎች ከበባ ውስጥ ከተው ወደፊት አጠናክረው እየገፉ ይገኛሉ። የዩክሬን ከሩሲያ ክልል ጦር ኃይል ቃል አቀባይ ቪክቶር ትሬሁቦቭ ሩሲያ አነስተኛ ቁጥር ያለውን የጦር ኃይሏን በተለያየ አቅጣጫ ወደ ስፍራው በማስጠጋት የዩክሬን ኃይሎችን ከበው ወጥመድ ውስጥ ለመክተት እየሞከሩ ነው ብለዋል። ሩሲያ ከዚህ ቀደም በፖክሮቭስክ አቅራቢያ የምታደርገውን የጨበጣ ውጊያ በመግታት አነስተኛ ተዋጊ ኃይሎችን ብቻ በደፈጣ ውጊያ እያሳተፈች የከበባ ስራዋን ቀጥላለች ያሉት ቃል አቀባዩ የሩሲያ የጦር አመራሮች በጦርነቱ ለመጀመሪያ ጊዜ ብልህ የሆነ አካሄድ እየተከተሉ ነው ሲሉ የተፋላሚያቸውን የጦር ስልት አድንቀዋል። 1069ኛ ቀኑን በያዘው የሩሲያ ዩክሬን ጦርነት የፊተኛው መስመር በበላይነት ለመቆጣጠር የሚደረገው ግብግብም ተጧጥፎ ቀጥሏል። ባለፉት ጥቂት ቀናት 166 ከባባድ ውጊያዎች በተለያዩ ጦር አውድማዎች ተካሂደዋል። እንደ ዩክሬን ጦር ኃይል መረጃ ከሆነ ከዚህ ውስጥ ግማሽ ያህሉ በፖክሮቭስክ ከተማ አቅራቢያ የተካሄዱ ናቸው ብሏል። ይህ በእንዲህ እንዳለ ሩሲያ ግዙፍ ኒኩሌር የታጠቀ ባህር ሰርጓጅ መርከብ ለጦርነቱ ዝግጁ እያደረገች መሆኑን የሩሲያ መከላከያ አስታውቋል። የአራተኛው የቴክኖሎጂ ትውልድ ውጤት የሆነው መርከቡ የሩሲያን ሰሜናዊ የባህር ኃይል ክፍልን በመቀላቀል በማንኛውም ሰዓት እርምጃ ለመውሰድ በአርክቲክ ውቅያኖስ ላይ ዝግጁ እንደተደረገ ተዘግቧል። አርካንጀልስክ የተባለ ስያሜ የተሰጠው ግዙፉ ባህር ሰርጓጅ መርከብ በታጠቃቸው አረሮች በባህርም ሆነ በመሬት የትኛውንም አይነት ኢላማ መምታት ይችላል የተባለው።
በቋሚነት የሚቀመጥበትን ስፍራ የተቆጣጠረው ይህ ግዙፍ መርከብ በቀጣይም አባላቱ ተጨማሪ ስልጠናዎችን ይወስዳሉ ተብሎ እንደሚጠበቅም ተሰምቷል። ሩሲያ በዩክሬን ላይ የምትወስደውን ምህረት የለሽ ጥቃት አጠናክራ በቀጠለችበት በዚህ ወቅት ከምዕራባውያን ሀገራት ጋር በቀጣይ ለሚኖረው ስጋት የኒኩሌር መሳሪያ ዝግጅቷን አጠናክራ ስለመቀጠሏም እየተሰማ ይገኛል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው አይረን ዶም የተሰኘውን ጸረ ሚሳኤል እንድታመርት ትዕዛዝ አስተላለፉ። እስራኤል የምትጠቀምበት ይህ መሳሪያ የአሜሪካን የመከላከያ ኃይል እንደሚያጠናክር ትራምፕ ቢናገሩም የፕሬዝዳንቱ ውሳኔ ላይ ጥያቄዎች ተነስተዋል። በዝርዝር ተመልክተነዋል። አሜሪካ ትቅደም የሚለውን መፈክራቸውን በተግባር አሳያለሁ እያሉ የሚገኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ መገናኛ ብዙሃንን በአዳዲስ ውሳኔዎቻቸው ዜናዎች ማጥለቅለቃቸውን ቀጥለዋል። አሁን ደግሞ ወደ መከላከያው ሰፈር አቅንተው አዲስ የአየር መቃወሚያ ስርዓት እንዲገነባ ማዘዛቸው ተሰምቷል። ትላንት ሰኞ አራት አዳዲስ ውሳኔዎችን ያሳለፉት ትራምፕ በእኛው እርዳታ እስራኤል ሰርተው በብዙ ተጠቅማበታለች ያሉትን አይረን ዶም የተሰኘውን ጸረ ሚሳኤል በሀገራቸው እንዲመረት ነው ትዕዛዝ ያስተላለፉት። የብረት ጋሻ ይሉታል። በተለይም የአጭርና የመካከለኛ ርቀት ተወንጫፊ ሚሳኤሎችን በመመከት ረገድ ውጤታማ ነው የሚባልለት አይረን ዶም። ትራምፕም ታዲያ የእስራኤል ሐማስ ጦርነት ከተጀመረ ወዲህ አይረን ዶም እንደ ሾላ ያረገፋቸውን ሚሳኤሎች ተመልክተው ሳይሆን አይቀርም ሀገሬ ይህንን መሳሪያ ልትታጠቅ ይገባል ያሉት። በእርግጥም ይህ የፕሬዝዳንቱ ውሳኔ ስልጣን ላይ ከመጡ በኋላ ያሰቡበት አይደለም። በምርጫ ቅስቀሳቸው ወቅትም ይህንን ብረት አቅልጥ ጋሻ ሀገራቸው እንድታመርት ፍላጎት ያላቸው መሆኑን ገልጸው ነበር። አሜሪካ በርካታ በጀት እየመደበች ሌሎች ሀገሮችን ትጠብቃለች፣ ራሷን ግን በሚገባት ልክ እየጠበቀች አይደለችም የሚሉት ፕሬዝዳንቱ ይህንን እናርማለን ብለዋል። ጉዳዩ ፍየል ወዲህ ቅዝምዝም ወዲያ ነው የሚሉ አስተያየት ሰጪዎች ግን የፕሬዝዳንቱን ውሳኔ እየተቹ ይገኛሉ። አይረን ዶም ጥሩ የሚባል የመከላከል ብቃት ቢኖረውም የእሱን ጋሻነት አልፈው ጉዳት የሚያስከትሉ ሚሳኤሎች መኖራቸው ባለፈው አንድ ዓመት ውስጥ መዘገቡን የሚያስታውሱ እኚህ አስተያየት ሰጪዎች እስራኤል የዚህ የብረት ጋሻ መከታነት ስላላስተማመናት የአሜሪካን ታድ የተሰኘ የአየር መቃወሚያ ስርዓት እንደተቀበለች አንስተው አሜሪካ አይረን ዶም አያስፈልጋትም ሲሉ ተደምጠዋል። ፕሬዝዳንቱ ግን ለዚህ ትችት ጆሮ ያላቸው አይመስሉም። ይልቁንም ሀገራችንን ለመጠበቅ አስደናቂ መፍትሄ አግኝተናል ባይ ናቸው። ትራምፕ እኔ የሰላም ሰው ነኝ ሲሉ የሚደመጡም ናቸው። በ2020 ምርጫ እኔ ባሸንፍ ኖሮ የዩክሬኑ እንዲሁም የጋዛው ጦርነት አይነሱም ነበር የሚሉት ትራምፕ ሀገራቸው አዲስ የአየር መቃወሚያ ስርዓት እንድትገነባ ማዘዛቸው ግን አሜሪካ ወደ ጦርነት የምትገባበት ሁኔታ ሊኖር ይችል ይሆን ወይ የሚለው በጥያቄ መልክ እንዲነሳ አድርጓል። በእርግጥም እንደ ዶናልድ ትራምፕ ላለው ወግ አጥባቂ መሪ ወታደራዊ አቅምን በማጠናከር አይነኬነታቸውን ለማሳየት መጣር ብዙም የሚያስገርም ጉዳይ አይደለም። አይረን ዶም ከ4 እስከ 70 ኪሎ ሜትር የሚደርስ ሽፋን መስጠት የሚችል እንደሆነ ይነገርለታል። ሰፊ የቆዳ ስፋት ባላት አሜሪካ የዚህ መሳሪያ ውጤታማነት ምን ሊሆን ይችላል የሚለውን አስመልክቶ አልጀዚራ ባስነበበው ዘገባ የትራምፕ እቅድ ግልጽ አይደለም ሲል ደምድሟል። ሎስ አንጀለስ አንዴ በሰደድ እሳት አንዴ ደግሞ በዝናብ ፈተና እያሳለፈችበት ባለችበት በዚህ ሰዓት የትዕዛዝ ዝናብ እያዘነቡ የሚገኙት ኮስታራው ትራምፕ ከሀገራቸው ወታደራዊ ጉዳዮች ጋር የሚገናኙ ተጨማሪ ሶስት ውሳኔዎችን አስተላልፈዋል። ጾታቸውን የቀየሩ ወይም transgender ያደረጉ ሰዎች በመከላከያ ሰራዊት ውስጥ እንዳይካተቱ የሚያደርግ የህብር እኩልነትና አካታችነት initiative ከስራ ውጭ እንዲሆን የሚያደርግና የኮቪድ-19 ክትባትን አንከተብም በማለታቸው ምክንያት ከሰራዊቱ የተገለሉ 8000 የሰራዊቱ አባላት ወደ ስራቸው እንዲመለሱ የሚያደርጉ ውሳኔዎችን አስተላልፈዋል። ከእነዚህ ውሳኔዎች በተለየ መልኩ የመገናኛ ብዙሃንን ትኩረት ያገኘው ግን የአይረን ዶም ጉዳይ ሆኗል። ዓለም በቴክኖሎጂ እያደረገች የምትገኘውን ፉክክር እየመራሁ ነው የምትለው አሜሪካ አይረን ዶምም ይህንኑ የቴክኖሎጂ ሀያልነቷን እንደሚያስቀጥልላት የትራምፕ እምነት ነው። የፕሬዝዳንትነቱን መንበር በተረከቡ የመጀመሪያዋ ቀን ክብረ ወሰን የሆኑ 42 ስምምነቶችንና አዋጆችን ያጸደቁት ትራምፕ አሁንም ውሳኔዎቻቸው ያለቁባቸው አይመስሉም። ምርጫውን ካሸነፍኩ ተግባራዊ ያደርጋቸዋለሁ ያሏቸውን ውሳኔዎች በሙሉ እየተገበሩ የሚገኙት እኚህ ሰው የአሜሪካን ወታደራዊ አቅም ለማጠናከር ከወዳጅ ሀገራት ጋር እንደሚተባበሩም አረጋግጠዋል። ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ባለፉት 6 ወራት ያለ ደረሰኝ ሽያጭ ሲያከናውኑ የተገኙ 632 የንግድ ድርጅቶች መቀጣታቸውን የአዲስ አበባ ገቢዎች ቢሮ አስታወቀ። በተጨማሪም 3225 የደረጃ ሀና ለ ግብር ከፋዮች ቅጣት ተላልፎባቸዋል ተብሏል። ያለ ደረሰኝ ሽያጭ ሲያከናውኑ የተገኙት እነዚሁ ድርጅቶች አስተዳደራዊ እርምጃዎች ተወስዶባቸዋል የተባለ ሲሆን 297 ሚሊዮን 250 ሺህ ብር ቅጣት መቀጣታቸውን ቢሮ ገልጿል። 839 ተጠርጣሪዎች ላይም የወንጀል ክስ እንደተመሰረተባቸው ከአዲስ አበባ ገቢዎች ቢሮ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በአዲስ መስፈርት ከተመዘኑ 273 የግል ከፍተኛ የትምህርት ተቋማት ውስጥ አንዳቸው መስፈርቱን ማሟላት እንዳልቻሉ ተገለጸ። የትምህርትና ስልጠና ባለስልጣን አዲስ ባወጣው የመመዘኛ መስፈርት የተፈተሹት ሁሉም የግል ከፍተኛ የትምህርት ተቋማት መስፈርቱን ማሟላት እንደተሳናቸው ነው ባለስልጣኑ ያስታወቀው። ባለስልጣኑ ባለፉት 2 ዓመታት ተቋማቱን በአዲስ መስፈርት ለመመዘን ዝግጅት ሲያደርግ መቆየቱን የባለስልጣኑ የእውቅናና ስታንዳርዳይዜሽን ምክትል ዋና ዳይሬክተር ዶክተር ድንኳና ንጉሳ ከወራት በፊት ከጣቢያችን ጋር በነበራቸው ቆይታ ተናግረው ነበር። በ2017 ዓ.ም የመጀመሪያ 6 ወራት ውስጥ የግል ከፍተኛ የትምህርት ተቋማትን በአዲስ መስፈርት የመመዘኑ ሂደት ይጠናቀቃል ሲሉም በወቅቱ ተናግረው ነበር። ዶክተር ድንኳና በዚህ ዓመት ከሚመዘኑት የግል ከፍተኛ የትምህርት ተቋማት በተጨማሪ የመንግስት ከፍተኛ የትምህርት ተቋማትም በአዲሱ መመዘኛ እንደሚፈተሹ አስምረው ተናግረዋል። አሁን ላይ የባለስልጣኑን መስፈርት አላሟሉም የተባሉት የግል ከፍተኛ የትምህርት ተቋማቱ መስፈርቱን እንዲያሟሉ ተጨማሪ 45 ቀናት የጊዜ ገደብ እንደተቀመጠላቸውም መረጃዎች ያመላክታሉ። ታዳጊዎች ወደ በበቃ እርሻ ልማት እየተወሰዱ ነው በሚል የተሰራጨው መረጃ ሐሰተኛ ነው ሲል የሚድሮክ ኢንቨስትመንት ግሩፕ አስተባበለ። ኩባንያው በዓለም አቀፉ የሰራተኞች ድርጅት እንዲሁም በሌሎች ተቋማት እውቅና የተሰጠው መሆኑን ጠቅሶ በማህበራዊ መገናኛዎች የተሰራጨው መረጃ መሰረተ ቢስ ነው ብሎታል። ላለፉት ቀናት መንግስት ከአዲስ አበባና ከሌሎችም ከተሞች እድሜያቸው ለስራ ያልደረሱ ህጻናትን ወደ ስፍራው ወስዷቸዋል ሲባል በማህበራዊ ሚዲያ ሲሰራጭ ነበር። የሰራተኞችን ይሁን የሁሉንም ዜጎች መብታቸውን ለመጠበቅ ቁርጠኛ ነኝ ያለው ሚድሮክ የተሰራጨው መረጃ ሐሰተኛ መሆኑን በስፍራው ተገኝቶ ማረጋገጥ ይቻላል ሲል በማህበራዊ ትስስር ገጹ ላይ አስፍሯል። በዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል በሚገኝ ኤርፖርት ኤም 23 በፈጸመው ጥቃት አራት የደቡብ አፍሪካ ወታደሮች መገደላቸውን የኮንጎ መከላከያ ሚኒስቴር አስታወቀ። በኮንጎ እየተደረገ ባለው ውጊያ የተሳተፉትና ሕይወታቸው ያለፈው ወታደሮች ቁጥርም ወደ 13 ከፍ ማለቱን ሮይተርስ ዘግቧል። ከባለፈው ሳምንት ጀምሮ በኮንጎ መንግስትና በኤም 23 አማጺ ቡድን መካከል እየተደረገ ያለው ውጊያ መቀጠሉም ተሰምቷል። ከደቡብ አፍሪካ ወታደሮች በተጨማሪ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከሌሎች የአፍሪካ ሀገራት ወታደሮች ጋር ለኮንጎ መንግስት ወግነው እየተዋጉ መሆኑ ተነግሯል። በዚህ ውጊያ የደቡብ አፍሪካ አራት ወታደሮችን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች፣ ወታደሮችና ታጣቂዎች ተገድለዋል ተብሏል። እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ ከመቀበል ውጭ ምንም አማራጭ የላትም ሲል ሐማስ አስታወቀ። ሐማስ እስራኤል ከጋዛ ምድር አጠፋዋለሁ ብላ የያዘችው አቋም የማይሰራ ነው ያለ ሲሆን የጋዛ ዕጣ ፈንታ የሚወሰነውም በፍልስጤማውያን ነው ሲል ተናግሯል። የምርኮኛ ልውውጡን ተከትሎ የስምምነት ሁለተኛ ምዕራፍ በአደራዳሪዎች እየተጤነ እንደሆነም ሐማስ ገልጿል። ጋዛን ያለአንዳች አስተዳደር አልተዋትም ያለው ሐማስ የመላው ፍልስጤማውያን ተቀባይነት የሚኖረው አስተዳደር እንደሚዋቀር ተናግሯል። የቡድኑ ቃል አቀባይ ሐሳን ቡድራን ምንም መስዋዕትነት ቢያስከፍላቸው እንኳን የጋዛ ነዋሪዎች አካባቢያቸውን ለቀው እንደማይወጡ ጠቁመዋል። የአሜሪካው ፕሬዚዳንት ትራምፕ በመካከለኛው ምስራቅ ያለውን ችግር ለመቅረፍ እንዲሁም ጋዛን ለማጽዳት ሲባል ነዋሪዎች ወደ ግብፅና ጆርዳን እንዲሄዱ ምክረ ሀሳብ አቅርበዋል። ሆኖም በርካታ የአረብ ሀገራት ሀሳቡን እየተቃወሙት ይገኛሉ። በዘመናዊ ዓለም ከቴክኖሎጂ ጋር መጣበቅ የሰው ልጆች ባህሪ እየሆነ መጥቷል። ይህ ልምምድ ታዲያ የሰዎችን ማህበራዊ መስተጋብር ከማሳሳት ባሻገር ጤናቸውንም አደጋ ላይ እየጣለው ይገኛል። ሰዎች ስልካቸው ላይ ወይም የቴክኖሎጂ ምርቶች ላይ ምን ያህል ሰዓት ማሳለፍ አለባቸው ስለሚለው ጉዳይ የጤና ባለሙያው የሚነግረን ይኖረዋል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በ21ኛው ክፍለ ዘመን ከከተማዊነትና ከዘመናዊ ጋር ተያይዞ በአሁኑ ሰዓት በተለይም በህፃናትና በታዳጊዎች ላይ ከፍተኛ ችግር እያስከተለ ስላለው ከመጠን በላይ የሆነ የ screen መጠቀም ወይም ደግሞ የስልክ አጠቃቀም እንዲሁም በጤና ላይ ስለሚያመጡት ጠንቆች እንመለከታለን።
እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። ከመጠን ያለፈ የስልክ መጠቀም ወይም የ screen ሰዓት ማለት በኤሌክትሪክ የሚሰሩና screen ያላቸው መገልገያዎች ለምሳሌም ቲቪ፣ ዘመናዊ ስልኮችና ታብሌቶችን ከመጠን ያለፈና ጤናማ ባልሆነ መንገድ መጠቀም ማለት ነው። ነገር ግን ከስንት ሰዓት በላይ ነው ከመጠን ያለፈ ሰዓት የሚባለው ትሉን ይሆናል። በዓለማችን ላይ አንድ የሚያስማማ ሰዓት ባይኖርም ለዚህ ፕሮግራም የተጠቀምነው የአሜሪካን Academy of Pediatrics ሲሆን እሱም እንደሚያስቀምጠው የስልክ ወይም ደግሞ የ screen ጥቅሙ ለመዝናናት ይዘት ብቻ ሲሆን ነው። ከ2 ዓመት በላይ ላሉት ህጻናት ከ1 እስከ 2 ሰዓት ያልዘለለ መሆን አለበት ብሎ ያስቀምጣል። ከ2 ዓመት በታች ለሆኑት ግን ጭራሽ ባይጠቀሙ ሲል ያስቀምጣል። ታዲያ ለአዋቂዎችስ ያለን እንደውም በአጠቃላይ በ24 ሰዓት ውስጥ ማለት ነው ከ3 ሰዓት በላይ ባይበልጥ ብሎ ያስቀምጣል። ነገር ግን ልብ ማለት የሚገባን ከላይ ያስቀመጥናቸው ሰዓት ገደቦች ለመዝናናት ብቻ ተብሎ የተቀመጡት ናቸው። ታዲያ ቀጣዩ ጥያቄ የሚሆነው ከላይ ያስቀመጥናቸውን የሰዓት ገደቦች ማወቅ ለምን ይረዳናል የሚል ይሆናል። እነዚህ የስልክ ወይም ደግሞ የ screen ሰዓት ገደቦች ማወቅ ያለ አግባብና ጤናማ ባልሆነ መንገድ መጠቀም፣ እሱንም ተከትሎ የሚመጡትን የጤና ጠንቆች ማወቅ ግለሰቦችና ወላጆች አስፈላጊውን እርምጃ እንዲወስዱ ያደርጋቸዋል ማለት ነው። አሁን ደግሞ ከመጠን በላይ የስልክ መጠቀም የሚያስከትለውን የጤና እክሎች አካላዊና አእምሯዊ ብለን በመክፈል በጥቂቱ እንመልከት። ከአካላዊ የጤና ጠንቆች ውስጥ ረጅም ሰዓት ስልክ ላይ ማሳለፍ በዋናነት የሚጠቀሰው ነገር የአካላዊ እንቅስቃሴ መቀነስ ሲሆን እሱንም ተከትሎ የሚመጣ ከፍተኛ የሆነ የስብ መከማቸት ይከሰታል። ይህም ደግሞ በአሁን ጊዜ በሰፊው በህፃናትና በታዳጊዎች ላይ እየታየ ይገኛል። ይህ ከፍተኛ የሆነ ስብ ክምችት ደግሞ በተመሳሳይ ለሌላ የጤና ጠንቆች የሚያመጣ ሲሆን ከእነዚህም ውስጥ የደም ቧንቧ መጥበብ፣ የልብ ህመምና የስኳር ህመም ተጋላጭነትን የሚጨምሩ ናቸው። አእምሯዊ የጤና ጠንቆች ውስጥ ደግሞ እስካሁን በዚህ ጉዳይ የተሰሩ ምርምሮች እንደሚያሳዩት በዋናነት የአእምሯዊ ጭንቀትና ድባቴ በዋናነት የሚጠቀሱ ሲሆን እነዚህም ረጅም ሰዓት በማህበራዊ ገጾች ላይ በማሳለፍና የሰዎችን ጋር ያለን ግንኙነት በመገደብ ለድባቴና ለብቸኝነት ታዳጊዎችን እየዳረገ ይገኛል። በተጨማሪም በአሁኑ ሰዓት ታዳጊዎች በተደጋጋሚ በማህበራዊ ገጾች ላይ ከሚያዩት ነገር በመነሳትና ከሚያዩት ነገር ራሳቸውን ከነባራዊ ሁኔታ ጋር በማነጻጸር ያልተገባ ጭንቀት ውስጥ መግባት በአሁኑ ሰዓት በሰፊው እየተስተዋለ ይገኛል። ሌላኛውና ዋነኛው ችግር ከሚጠቀሱ ውስጥ እንቅልፍ እጦት ሲሆን ለእነዚህም እንደ ምክንያት የሚጠቀሰው ከ screen ላይ የሚለቀቁት blue lights የምንላቸው በአእምሯችን ላይ ሜላቶኒን የሚባሉትን ሆርሞኖች በማዛባት እንቅልፍ እንድንቀንስ ያደርጉናል። እንግዲህ ከላይ ከብዙ በጥቂቱ ጤናማ ያልሆነ screen ወይም የስልክ አጠቃቀም የሚያስከትሉትን የጤና ችግሮች ተመለከተን። አሁን ደግሞ እንዴት አድርገን ህጻናትና ታዳጊዎችን አልፎም ራሳችንን እንዴት አድርገን መከላከል እንዳለብን እንመልከት። አንደኛውና ዋነኛ መንገድ ተደርጎ ከሚጠቀሱ ውስጥ በቀን ውስጥ በተመጠነ ሰዓት ስልክን ወይም ደግሞ ቲቪዎችን መጠቀም ሲሆን ለህፃናትና ለታዳጊዎች ደግሞ ስልኮችን ወይም game ኦችን ከመስጠት ይልቅ ስዕል እንዲስሉ ማድረግ፣ ከቤት ውጭ ወጥተው እንዲጫወቱ በማድረግና በተለያዩ የስፖርት መስኮች ውስጥ እንዲሰማሩ ማድረግ ጤናማ ንቁ እንዲሆኑ ያደርጋቸዋል። ስልክን በምንጠቀምበት ወቅት በየመሃሉ እረፍት መውሰድ፣ ለምሳሌ ለ20 ደቂቃ ከተጠቀምን ለ1 ደቂቃ እረፍት መውሰድ ሊሆን ይችላል። እንዲሁም ከሰዎች ጋር ያለንን መስተጋብር በመጨመር በተቻለን አቅም ከስልክና መሰል መገልገያዎች ጋር ያለንን ጥገኝነት መቀነስ አለብን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን።
በሀገራችን ኢትዮጵያ እንዲሁም በዓለማችን እጅግ በጣም ተወዳጅ የሆነ መኪና ነው ቮልስዋገን ቢትል። መኪናው የተገጠመለት ሞተርም ልዩ ከሚያደርጉት ገጽታዎቹ መካከል አንዱ ነው። ስለዚህ መኪና አስገራሚ መረጃዎች አውቶሞቲቭ ባለሙያው እንዲህ አዘጋጅቶልናል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ስለ boxer engine ወይም በተለምዶ የቮልስዋገን ቢትል ላይ ስለሚገኘው engine የተለያዩ መረጃዎች ይዘንላችሁ ቀርበናል። አብሬያችሁ የምቆየው የ automotive ባለሙያ አዶናይ አብርሃ ነኝ። ቮልስዋገን ቢትል በጀርመኑ መሪ በነበረው አዶልፍ ሂትለር አማካኝነት እንዲመረት የተደረገና በታዋቂው የውድድር መኪኖችን ዲዛይን በማድረግ የሚታወቀው ፈርዲናንድ ፖርሻ የተመረተ መኪና ነው። ይህም መኪና ልዩ ከሚያደርጉት ነገሮች መካከል መኪናው የተገጠመለት engine አንዱ ነው። የተሽከርካሪ ላይ የተገጠመለት engine flat ወይም boxer engine ይባላል። Boxer engine የተባለበትም ዋነኛ ምክንያቱ እንደ ቦክሰኛ ፒስተኑ ወደ ጎን ስለሆነ ነው። ይህ engine ከሌሎች በነዳጅ ከሚሰሩ የ engine አይነቶች አቀማመጡ ለየት ከማለቱ በተጨማሪ የቆየት ያሉ የፖርሽ እንዲሁም የቮልስዋገን መኪኖች ላይ ሞተሩን የሚያቀዘቅዘው በውሃ ሳይሆን በአየር ነው። ከዚህ በተጨማሪም ከሌሎች መኪኖች ይህ አይነት system ኡ ስላለው የሞተሩ እድሜ ረዘም ያለና ለጥገናም በትንሽ ወጪ መስተካከል የሚችል ነው። ጉዳቱን ደግሞ በምንመለከትበት ጊዜ የተሽከርካሪ ላይ የተገጠመለት engine ኑ ሁለት cylinder head ይፈልጋል። ይህም engine ከገጠሙ መኪኖች መካከል ሱባሩ ኢምፕሬዛ እንዲሁም ፖርሽ 911፣ ከዚህ በተጨማሪ ደግሞ ታዋቂ የሆነችው ቢትል ተጠቃሽ ናቸው። እነዚህ መኪኖች ከፍተኛ ጉልበት፣ እጅግ በጣም አስገራሚ የሆነ ድምፅ ያላቸው መኪኖች ሲሆኑ መኪኖቹ በ1960ዎቹ እንዲሁም በ1970ዎቹ እጅግ በጣም ተወዳጅ የነበሩ መኪኖች ሲሆኑ እስካሁንም እድሜያቸው እንዲረዝም ያደረጋቸው ነገር ሞተሩን ለማቀዝቀዝ ውሃ ሳይሆን በአየር ስለሚጠቀሙ ዝገት አያጠቃቸው። ለዚህም እስካሁን ድረስ አገልግሎት ሲሰጡ ይገኛሉ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።